በጸጥታ ማስከበር፣ ሰላምና ደህንነት በማረጋገጥ በኩል ሴት የፖሊስ አባላት ድርሻቸው ከፍተኛ ነው። በማህበረሰቡ ዘንድ ስለ ሴቶች የሚነሱ አሉታዊ አስተሳሰቦች ሳይገድባቸው ከወንዶች እኩል በወንጀል መከላከል፣ በምርመራና ፖሊሳዊ አገልግሎቶች ላይ ንቁ ተሳታፊ ናቸው። ይህ ውጤታማ ስራቸው ቀጣይነት እንዲኖረው በፌዴራል ፖሊስ ኮሚሽን ውስጥ ራሱን የቻለ ሴቶችን የማብቃት ተልዕኮ ያለው ክፍል ተቋቁሞ እየሰራ ይገኛል።
ሴቶች በሀገር ግንባታ መስክ የሚኖራቸውን ሚና ድርሻ በአግባቡ ማሳደግ ይቻላል። በሴቶችና በወንዶች መካከል ያለውን ግንኙነት ጤናማ እንዲሆን ማድረግ ይቻላል። ሀገራችን ላይ በቅርብ ጊዜ በተደረገው የካቢኔ ሽግሽግ ከ50% በላይ ያላነሱ ሴት ሚኒስትሮች ወደ ስልጣን መጥተዋል። ይሄ ከላይ ጀምሮ የሚሰራ ስራ ሲሆን ቀስ በቀስ ደግሞ በታችኛውም አካል ስራው እየቀጠለ እንደሚመጣ የሚያመለክት ነገር አለና ትልቅ ለውጥ መሆኑን መውሰድ ይቻላል።
በኢትዮጵያ ፌዴራል ፖሊስ ኮሚሽን ከኮሚሽኑ የተሰጡት ተልእኮዎችና ራዕዮች አሉት። ከነዚህ መካከል በተቋሙ የሚገኙ ሴቶችን ተሳታፊና ተጠቃሚ እንዲሆኑ አቅማቸውን ማጎልበት፣ ከዛም በተጨማሪ ደግሞ በተቋሙ ይሁን ከተቋሙ ውጭ ያሉ ሴቶችና ሕጻናት ጥቃት ሲደርስባቸው የምክርና ድጋፍ አገልግሎት መስጠት ነው። ይሄ የምክርና ድጋፍ አገልግሎቱን በተመለከተ ይሄ psychosocial support የሚባሉትን ነገር ለምሳሌ በሳይኮሎጂና ሶሺዮሎጂ ባለሙያዎች ስነ ልቦናቸውን ማረጋጊያ ምክሮች ይሰጣል። እንደውም የህግ ባለሙያ ባለው የህግ ድጋፍ፣ ከዛም አልፎ ደግሞ ከክልል ፖሊስ ኮሚሽኖች ጋር በመሆን ክስ የሚመሰርቱ ከሆነ ያ ክስ የህግ መስመሩን ተከትሎ እንዲሄድላቸው ድጋፍ የማድረግ ስራዎችን እንሰራለን። ከዚህ ሌላ ደግሞ ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር የሴቶችን አቅም በማጎልበትና ጥቃትን በመከላከል ዙሪያ ቅንጅታዊ ስራዎችን እንሰራለን። እንዲሁም በተቋም ውስጥ ካሉት የሴቶች ጉዳይ አደረጃጀቶች ጋር አንድ ላይ በመሆን የተቋሙ ሴቶች በዘላቂነት አቅማቸውን አጎልብተው ራሳቸውን ተጠቃሚ የሚያደርጉበትን ስራዎች እንሰራለን። በዋናነት እነዚህ ነው አንኳር ስራዎቻችን።
በተቋሙ ያሉ ሴቶች የተሰጣቸው ተልዕኮ በሚፈጽሙበት ወቅት የሚያጋጥማቸውን ችግር እንዲቀርፉ በአጫጭር ስልጠናዎች እውቀታቸውን ማዳበር፣ በረጅም ጊዜ ስልጠና ደግሞ የትምህርት ደረጃቸውን እንዲያሳድጉ እየተሰራ ነው። ከዚህም ባለፈ ህጻናት ላይ የሚደርሱ ጥቃቶችን ለመከላከል ከሌሎች ባለድርሻ አካላት ጋር በመሆን የሴቶች ዲቪዥን ትኩረት ሰጥቶ ይሰራል።
በጣም ብዙ ሴቶችን ተሳታፊና ተጠቃሚ የሚያደርጉ ስራዎችን ሰርተናል። ለምሳሌ የተለያዩ ስልጠናዎችን እንሰጣለን። ከስልጠናዎቹም ውስጥ ጥቃትን በመከላከል ዙሪያ የጥቃት ዙሪያ ግንዛቤ እናስጠብቃለን። ጾታና ስርዓተ ጾታ የሚለውን ነገር በሰራዊት ውስጥ እንዲሰርጽ የስርዓተ ጾታ ስልጠናዎችን እንሰጣለን። ከዚህም በተጨማሪ ደግሞ ሴቶችን በትምህርት ተሳታፊና ተጠቃሚ ለማድረግ ከተለያዩ የመንግስት የግል ትምህርት ተቋማት ጋር በመሆን ለሴቶች በግማሽ ክፍያ ትምህርት እንዲያገኙ በማድረግ ከ1000 በላይ ሴቶች ተጠቃሚ እንዲሆኑ አድርገናል። ሴቶቹ እስካሁን ትምህርታቸውን በዲፕሎማና በዲግሪ መርሃ ግብር እየተማሩ ይገኛሉ።
ሶስት ሞጁሎች ተዘጋጅተዋል። ለማስተማሪያ ተብሎ ሶስት ሞጁሎች ተዘጋጅተዋል። እነዚህ ሞጁሎች ደግሞ በጦላይ ማሰልጠኛ መደበኛ ምልምል ለመደበኛ ምልምል ሰልጣኞች ለ5518 ለመደበኛ ምልምል ሰልጣኞች ስልጠናው እንዲሰጥ ተደርጎ ስልጠናው ተሰጥቷል፣ በክፍሉ አባሎች ማለት ነው። ከዚህ በተጨማሪ በሰንዳፋ ዩኒቨርሲቲ ኮሌጅ በእነሱ ጥያቄ መሰረት ስልጠና በስርዓተ ጾታና በ policing በተመለከተ ስልጠና እንዲሰጥ በተጠየቀው መሰረት በዛ ጥያቄ መሰረት ከ70 ለሚበልጡ ለክፍሉ መምህራንና ሲቪል ሰራተኞች ስልጠና ተሰጥቷል።
ሴቶች ወደ ተቋሙ ስራ ተቀላቅለው ሲመጡ ምን አይነት ችግሮች ያጋጥሟቸዋል፣ እንዴት ይወጧቸዋል፣ ፖሊስነትና ሴትነት እንዴት ነው አያይዘን የምንሄደው የሚሉ የተለያዩ ስልጠናዎችን አዘጋጅተናል።
በዚህ በ2010 እንዳልኩት ቢያንስ 8 የሚሆኑ የሲቪል ማህበረሰብ አባላት መጥተው እኛ አገልግሎት እንደወሰዱ፣ 28 የሚሆኑ ደግሞ ሴት አባላትና የወንድ ሚስቶች መጥተው አገልግሎት እንዳገኙ ነው።
በጸጥታ ማስከበር ስራ ላይ የተሰማሩ ሴቶችን ውጤታማ በማድረግ በኩል በአመራርም ሆነ በራሳቸው በሴቶች የሚታዩ ውስንነቶችን መቅረፍ የሁሉም ኃላፊነት መሆን አለበት።
እንደ ተቋም ከፍተኛ አመራሩ አይችሉም የሚል አስተሳሰብ ነው ያለው። አይችሉም፣ ይከብዳቸዋል። ሴቷ ጣቢያ ኃላፊ ብትሆን ይከብዳታል፣ መምሪያ ኃላፊ ብትሆን ይከብዳታል፣ አትችለውም፣ ችግር ይፈጠራል ብሎ የሚከራከር ከፍተኛ አመራር አለ። ይሄ ጥቃት ነው። ሰርታ ማሳየት ነው ያለባት፣ መደገፍ ነው ያለባት፣ መበረታታት ነው ያለባት።
ለዚህ እዚህ አካባቢም ስርዓተ ጾታ ላይ ተቋሙ እንደ ተቋም ብዙ የሚሰራቸው ነገሮች ይኖራሉ ብዬ አስባለሁ።
ለሴቶች ግምት አልተሰጠም፣ ለሴቶች የሚሰጠው ማበረታቻ ያንሳል፣ ድጋፍ እየተደረገ አይደለም የሚለው አሁን ሙከራዎች አሉ። ሙከራ የለም ማለት አንችልም። ሙከራ በግለሰብ ፍላጎት በተቋም ፍላጎት ብቻ የሚወሰድ ማለት ነው። ህገ መንግስታዊ ግዴታም ስላለበት ማለት ነው። ከነዚህ ግዴታዎች አንዱ ቅድም እንደተባለው የትምህርት እድሎች አንዳንድ ይሰጣሉ። መንጃ ፍቃድ እንዲያወጡ የተወሰነ ድጋፍ ይደረጋል። ውድድር በሚደረግበት ጊዜ 3% የተባለው የሚጠቀምበት ክፍል አለ፣ የማይጠቀምበት ክፍል አለ። ነገር ግን ጅማሮ አለ ብለን እንውሰደው። በቂ ነው ወይ? በቂ አይደለም። ከዚህ በላይ ሴቶችን ማብቃትና ሴቶች ለኃላፊነት የሚበቁበት ሁኔታ መፈጠር አለበት የሚለው ግን ትክክል ነው። በቂ አይደለም። በቂ ድጋፍ እየተደረገ አይደለም። አሁን ለምሳሌ የሚማሩ ሴቶች አሉ። እንዲማሩ ከተፈቀደላቸው አቋርጠው የተውትም አሉ። ስለዚህ እነዚህን አብቅቶ ለኃላፊነትና ለሀገር መሪነት ለተቋም መሪነት ማብቃት አለብን። ያንሳል የሚለው ትክክል ነው።
ገፍቶ እችላለሁ ብሎ ያለመሄድ ችግር የራሳችን ተግዳራቶችም አሉ። እዚህ ጋር ሰፊ የሆነ በሴቶች ዙሪያ የአቅም ግንባታ ስራ መሰራት አለበት። Women Can Do It ም እዚህ ጋር ዘርፈ ብዙ የሆነ ስራዎች ይጠበቅባቸዋል ብዬ አስባለሁ። ሴቶችን ለማብቃት ብዙ ነገሮች መሰራት ስላለባቸው መጀመሪያ በሳይኮሎጂ እችላለሁ ብላ ካሰበች ይች ሴት ሁሉንም ነገር መስራት ትችላለች። ስትጀምረው ስራው ትወጣዋለች። ለመጀመር ግን በጣም ብዙ የሆነ ክፍተት ስላለ እዚህ ጋር እንደ ትልቅ የቤት ስራ ብትይዙትና ተቋማችን ውስጥ ያሉ ሴቶችን የማብቃት ስራ ቢሰራበት ጥሩ ነው።
እኛ የአመራር ክህሎታቸውን አሳድገን ሴቶች strategic leadership ወይም ከፍተኛ የአመራር ደረጃ ላይ እንዲደርሱ አንደኛ የትምህርት እድል መመቻቸት እንዳለበት እናምናለን። ሁለተኛ በስልጠና ራሳቸውን ማብቃት አለባቸው። ሶስተኛ በዋናነት ደግሞ ሴቶቹ የአባላቶቻችን በራሱ commitment ሊኖራቸው ይገባል።
ሴቶቹ ለራሳቸው ጥረት ማድረግ አለባቸው። እኔ በዚህ ነገር fit አደርጋለሁ፣ እኔ በዚህ ነገር ብቃቱ አለኝ፣ ይሄንን ስራ መስራት አለብኝ፣ መስራት እችላለሁ ብላ ወንዶችን challenge ማድረግ አለባት። ወንዱ ወንዶችን እኔ በዚህ position ላይ መቀመጥ አለብኝ ብሎ challenge እንደሚያደርገው ሁሉ ሴቶችም በተመሳሳይ challenge አድርገው እያንዳንዱ ነገር ላይ ተሳትፎ ማድረግ አለባቸው። በተለይ ግን አመራሩ ትልቅ role አለው ብዬ ገምታለሁ። አመራሩ ያልተማሩትን ቅድም እንዳልኩሽ ማስተማር፣ ማብቃት፣ መርዳት፣ ማገዝ ያለበትን ሁሉ ማድረግ አለበት የሚል አስተሳሰብ አለኝ።
ሴት የፖሊስ አባላት ተሳታፊነትና ተጠቃሚነት ላይ ማግኘት ያለባቸውን ጥቅም እንዲያገኙ ተብሎ ለሴቶች ዲቪዥን ራሱን የቻለ በጀት ያለመኖር፣ የአገልግሎት መስጫ ቦታዎች እጥረት የሚፈልጉትን ርቀት እንዳይጓዙ እንዳገዳቸው አመራሮቹ ይናገራሉ።
ያው እኛ በአስተዳደር በ staff ዳይሬክቶሬት ስር ነን። የ staff ዳይሬክቶሬት በጀት ደግሞ ተያይዞ ያለው ከአስተዳደር ልማት ዘርፍ ጋር ነው። ለብቻ የተገነጠለ በጀት የለውም። ከዛኛው ነው የምትወስጂው እና ስትጠይቂም ያው በጀቱ ይኖራል፣ ግን specifically ለፌዴራል ፖሊስ ሴቶች ጉዳይ ዲቪዥን ተብሎ የተቀመጠ በጀት የለውም። የኛ በጀትም ከዛ ጋር ስላለ ነው፣ ከአስተዳደር ልማት ጋር ተደርበን ዘርፉ ከዛ ጋር ስለተደረበ በዛ ምክንያት ይመስለኛል።
አንዱ የቢሮ ጥበት ነው። ቅድም እንዳልኩሽ ተገልጋዮችን ቢያንስ safety መጠበቅ አለብን። ልጆች ይዘው የሚመጡ ሶስት አራት ልጆች ይዘው የሚመጡ ሴቶች አሉ እና የቢሮ ጥበት አለ። እዛ ላይ ለማስተናገድ በጣም እንቸገራለን። ሌላው በጀት፣ የበጀት ችግር አለ። ይሄ የበጀትም አንድ ስራችን እንደፈለግነው ተንቀሳቅሰን እንዳንሰራ ትልቅ እንቅፋት አለ። እሱ እንደዚህ ሁለቱ በተለይ ቁልፍ ችግሮች ናቸው።
አንዳንድ ስራዎችን አሁን እንዲል ትኩረት ተሰጥቶ እንዲሰራበትኝ አሁን የበጀት ጉዳይ ነው ትልቁ። አሁን የሆኑ ነገሮች እናቅዳለን። አሁን የተሰሩ ስራዎች አሉ። በዓሎችን በሚደረጉ ሌላ ከኛ ጋር በድጋፍ የሚሰሩ እንትን የሚሉ የሚያግዙን እንትኖች አሉ። ይችላል ሴቶች ማህበር አለ። እነሱ እንትን ይሉናል። መስሪያ ቤቱም የራሱ የሆነ እቅዶችን አውጥተን በምናቀርብበት ጊዜ ለተፈጻሚነቱ አስቸኳይ የሆነ በጀት ተመድቦ የመስራቱ ሁኔታ ተከታትለው እንትን ቢሉልን ትኩረት ቢሰጥበት የሚለው ይሄ ነው።
የሴቶችን ተጠቃሚነት ለማሳደግ መብታቸውንም ለማስከበር የሴቶች ዲቪዥን በእቅዱ ውስጥ በማካተት ስራዎችን እየሰራ ነው።
በ2011 ዓመተ ምህረት ሴቶችን ተሳታፊና ተጠቃሚ ማድረግ እንድንችል በማሰብ ስልጠናዎች ለመስጠት አቅደናል። አሁን ለምሳሌ በቅርቡ ስርዓተ ጾታና አመራርነት የሚል ስልጠና ለ200 አባላት ለመስጠት ዝግጅት አድርገናል።
ትኩረት ያደረግነው ከ2010 ያልተሰሩትን መሰረት አድርገን ክፍተቶችን መሰረት አድርገን ክፍተቶችን ለመሙላት መሰረት አድርገን ያቀድነው። በዚህም አንደኛው የተገልጋይ አቀባበልና አያያዝን ማሻሻልና ቀልጣፋ አገልግሎት መስጠት ነው። እኛ ያው እንዳልኩሽ በፊት የውጭና የውስጥ ተገልጋይ ነው የሚመጡት። እነዛ ተገልጋዮች በአብዛኛው ልጆች ይዘው ነው የሚመጡ። ልጆች ይዘው ሲመጡ ቢያንስ ቢሮአችን ቢያንስ ለልጆች የተመቸ መሆን አለበት። ይህንን ከባለፈው ተሞክሮ አይተን ነው። ሌላው ደግሞ የተለያየ ጥቃትና የመልካም አስተዳደር ችግሮች ደርሶባቸው የሚመጡ የውስጥና የውስጥ ተገልጋዮችን ነው። ችግሮቹ አደረሰብኝ ከሚለው ተቋምና ግለሰብ በመቅረብ ያንን አቤቱታ ይዘን ያንን ችግሮች የሚፈቱበት መንገድ ነው ከተቋሙም ከግለሰቦችም የምናደርገው። ሌላው አባላት በስራ ላይ እና በማህበራዊ ችግር ምክንያት የሚፈጠርባቸውን ቅሬታዎች በመቀበል መፍትሄ መፈለግ ነው። በተለይ አባሎቻችን በማህበራዊ ጉዳይ ምክንያት በዝውውርም ሊሆን ይችላል፣ ልጅ ሲወልዱ ያሉበት የስራ ጫና ትንሽ ያስቸግራቸዋል። ልጅ ከማሳደግ አኳያ የኛ አባሎች ደግሞ ቢያንስ ሰራተኛ ቀጥረው ለማኖርም ልጆችን ለማሳደግ ስለማይችሉ አንዳንድ ትልቅ ክፍተት ሲፈጠር ሄደን ከተቋሙ ጋር በመነጋገር ቢያንስ ቀለል ያለ ስራ እንዲፈልግላቸው ለተወሰነ ጊዜ ልጃቸው እስኪጠነክር ድረስ ይህን የምናመቻችበት ሁኔታ አለ።
የማህበረሰቡን 50% የሆኑትን ሴቶች በተፈለገው ልክ ብቃታቸውን ለማሳደግ የሁሉም ማህበረሰብና ተቋማት ተሳትፎ አስፈላጊ ነው እንላለን። ለዛሬ በዚህ አበቃን።
መምራት እችላለሁ፣ እችላለሁ።